ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። የወልቃይት ውጥረት በድጋሚ ማገርሸቱን ተከትሎ በአካባቢው ከፍተኛ የሆነ የጦርነት ስጋት እያንዣበበ መሆኑ ተገለጸ። በሌላ ዜና ቭላዲሚር ፑቲን የትራምፕን የሰላም ጥሪ ውድቅ ካደረጉ በኋላ የዩክሬኗን ኪየቭን በድሮን ሲደበድቡ ማደራቸው ተገለጸ። በሌላ ዜና ደግሞ ሩሲያ ለአፍጋኒስታኑ ጣሊባን እውቅና በመስጠት የመጀመሪያው ሀገር ልትሆን እንደሆነ መነገሩን በተመለከተ የምናደርሳችሁ መረጃ ይኖራል። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የወልቃይት ውጥረት በድጋሚ ማገርሸቱን ተከትሎ በአካባቢው የጦርነት ስጋት እያንዣበበ ነው። በወልቃይት አካባቢ ውጥረቱ በድጋሚ አገርሽቷል። የተመድ የሰብአዊ ረድኤት ማስተባበሪያ ጽሕፈት ቤት በቅርቡ ባዘጋጀው የሰሜን ኢትዮጵያ አካባቢዎችን በካርታ አስደግፎ ባቀረበው ሪፖርት ላይ ተጠቀመ የተባለው ካርታ የትግራይና የአማራ ክልሎች ፖለቲከኞችን ሲያወዛግብ መሰንበቱ ይታወሳል። የፕሪቶሪያው የሰላም ስምምነት አጨቃጫቂ ከሚላቸው መሬቶች አንዱ የሆነውና የትግራይና የአማራ ክልሎችን ሲያጋጭ የቆየው አካባቢ በካርታው ላይ የአማራ ክልል ሆኖ ነው የቀረበው ያሉት የትግራይ ፖለቲከኞች ጠንካራ ተቃውሞ ማቅረባቸው የሚዘነጋ አይደለም። የካርታው ጉዳይ ያስነሳው ውዝግብ ጥቂት በረድ ካለ በኋላ ደግሞ ተፈናቃዮች ሊመለሱ ይገባል የሚለው ሙግት አዲስ ትኩሳት ከሰሞኑ ፈጥሯል። የአሁኑ የተፈናቃዮች መመለስን መነሻ አድርጎ የተቀሰቀሰው ውጥረት ማየል ደግሞ ጉዳዩ የጦርነት መነሻ እንዳይሆን ከፍተኛ ስጋትን ደቅኗል። ከወልቃይትና ከሌሎች አጨቃጫቂ መሬቶች የተፈናቀሉ በትግራይ ክልል በመጠለያዎቹ ሰፍረው የሚገኙ ተፈናቃዮች ለአምስተኛ ክረምት ከወልቃይት ውጪ ማሳለፍ የለባቸውም፣ ወደ መኖሪያቸው ሊመለሱ ይገባል የሚል ጠንካራ እንቅስቃሴ በትግራይ በኩል ሲደረግ ሰንብቷል። ይህ ደግሞ በወታደራዊ እንቅስቃሴም የታጀበ ነው መባሉ የወልቃይት ጉዳይ ዳግም የጦርነት መነሻ አጀንዳ ሊሆን ይችላል የሚለውን ስጋት አግዝፎታል። በዋና ከተማዋ መቀሌና በክልሉ አንዳንድ አካባቢዎች ተከታታይ ሰላማዊ ሰልፎች ሲስተናገዱም ሰንብተዋል። ከወልቃይት አካባቢ የተፈናቀሉ ሰዎችን ያሰባሰቡ የሲቪክ ማህበራትና ፖለቲከኞች በተከታታይ ባካሄዷቸው ሰላማዊ ሰልፎች ወደ መኖሪያችን ልንመለስ ይገባል የሚለውን ጥያቄ ሲያስተጋቡ ከርመዋል። በእነዚህ ሰላማዊ ሰልፎች ላይ ብቻ ሳይሆን በሌሎችም መድረኮች ጭምር የትግራይ የፖለቲካ ልሂቃን ያሰሟቸው ንግግሮችም ቢሆኑ የተፈናቃዮችን መመለስ አጀንዳ ብቻ ሳይሆን የትግራይ ሉዓላዊ መሬት የሚሉትን አካባቢ ወደ ክልሉ መመለስን የሚጠይቁም ነበሩ። የወልቃይት ተወላጁና የወልቃይት ማንነት አስመላሽ ኮሚቴ አባሉ ዶክተር ገሰሰ ወንድሙ ለሪፖርተር እንደተናገሩት ከሰኔ 13 2017 ጀምሮ የትግራይ ኃይሎች ወረራ ለማድረግ መወሰናቸውን ገልጸዋል። ሽሬ በተደረገው በዋናነት የሰማዕታት ቀን ለማሰብ በሚል በህወሓትና በቲዲኤፍ አመራሮች የተደረገው ስብሰባ ነበር። የፌዴራል መንግስት መሬታችንን አይሰጠንም፣ ስለዚህ በኃይል እናስመልሳለን ብለው የወሰኑበትም በዚሁ አጋጣሚ ነው ብለዋል። ቀጥሎ የመጣው የአቶ ጌታቸው ረዳ የወልቃይት ጉብኝት በአካባቢው አዲስ ጦርነት እንዳይፈጠር ጥረት ለማድረግ ነው የተባለ ሲሆን የተፈናቃዮቹ መመለስ ጉዳይ ሳይሆን በዋናነት የቀድሞ አስተዳደር ይመለስ፣ ጸጥታውንም ቲዲኤፍ ያስጠብቅ የሚል አቋም የትግራይ ኃይሎች ማራመዳቸው ነው ትልቁ ችግር በማለት አክለዋል። ከዚህ ውጪ የወልቃይት አካባቢ ውጥረትን የበለጠ ያባባሰው ደግሞ የአካባቢው ጂኦ ስትራቴጂካዊ ጠቀሜታ እንደሆነ ዶክተር ገሰሰ ተናገሩ። አካባቢው ከፌዴራል መንግስት ጋር ወደ ጦርነት ለመግባትና ወደ አዲስ አበባ ለመንደርደር ለሚያልሙ ቡድኖች የተመቸ መነሻ እንደሚሆን ነው የጠቀሱት። ቦታው ለሻዕቢያም ለህወሓትም ሆነ ለፋኖ ወሳኝ ስትራቴጂካዊ ነጥብ ይሆናል ብለው ተፈናቃዮቹ አስተዳደር አላቸውና ከእነ አስተዳደሩ ይመለሱ የሚለው ቅስቀሳ እነሱን ታጋች አድርጎ ለፖለቲካ ፍላጎት የመጠቀም እንቅስቃሴ መሆኑንም ጠቁመዋል።
ወልቃይት አካባቢን የተመለከተው የይገባኛል ውዝግብ ሳይፈታ ተከድኖ የቆየና በየአጋጣሚው የሚገነፍል የፖለቲካ ውጥረት ቢሆንም፣ ነገር ግን ከሰሞኑን የተቀሰቀሰው ውጥረት የአዲስ ዙር ጦርነት ጅማሮ ሊሆን እንደሚችል ከፍተኛ ስጋትን አጭሯል። የትግራይና የአማራ ክልል ባለስልጣናት የቃላት ጦርነት ባየለበት በዚህ ወቅት ከህወሓትና ከትግራይ ጊዜያዊ አስተዳደር ኃላፊነት የተገለሉና አዲስ የፖለቲካ ድርጅት ለመመስረት በእንቅስቃሴ ላይ ያሉት የጠቅላይ ሚኒስትሩ የአፍሪካ ቀንድ ጉዳዮች አማካሪ የአቶ ጌታቸው ረዳ የወልቃይት አካባቢ ጉብኝት ደግሞ ራሱን የቻለ ፖለቲካዊ ጡዘት ሲፈጥር ነው የታየው። አቶ ጌታቸው ወልቃይት የተገኙት ከአማራ ወይስ ከትግራይ ክልል ወግነው፣ እንዲሁም የፌዴራል መንግስቱን ወክለው ወይስ ለገላጋይነት የሚለው ጉዳይ እያነጋገረ ይገኛል። ይሁን እንጂ ከእሳቸው ጉብኝት ጋር ተያይዞ ሰሞንኛው ወልቃይትን የተመለከተው ውጥረት ትኩሳቱ ሲጨምር መታየቱ ብዙዎቹ የታዘቡት ጉዳይ ነው። እውነቱን ፊት ለፊት ተቀብለን የዚህ አካባቢ ሕዝብ ጥያቄ እንዴት መፈታት አለበት በሚለው ላይ በግልጽ መወያየት አለብን። የማንነት ጥያቄ የለም አልልም። አዎ፣ የማንነት ጥያቄ አለ። ነገር ግን ጥያቄው በህጋዊና በፍትሃዊ መንገድ መፈታት መቻል አለበት። እኔ አላመንኩበትም ስላልኩ ብቻ ይህ ጥያቄ ሊቆም አይችልም በማለት በጉብኝቱ ወቅት የተናገሩት አቶ ጌታቸው ረዳ ይህንን አካባቢ በኃይል ለመውረር መሞከር ሌላ የጦርነት አዙሪት ውስጥ አገሪቱን እንደሚከተው አስምረውበታል። የትግራይ ህዝብ አጀንዳ ሰላም ብቻ መሆኑን የጠቀሱት አቶ ጌታቸው ረዳ ወልቃይትን በኃይል እናስመልሳለን ከሚለው የህወሓት እንቅስቃሴ በተጨማሪ ከኤርትራም ሆነ ከሌሎች ኃይሎች ጋር ለመፍጠር እየሞከረ ያለው ወታደራዊ ጥምረት አደገኛ የጦርነት ስጋት መሆኑን በግልጽ የተናገሩበት መድረክም ሆኖ አልፏል። በቀጣይ መረጃ ቭላዲሚር ፑቲን የአሜሪካው ፕሬዝዳንት ዶናልድ ትራምፕን የሰላም ጥሪ ውድቅ ካደረጉ በኋላ የዩክሬኗን ኪየቭን በድሮን ሲደበድቡ ማደራቸው ተገለጸ። የዩክሬን ባለስልጣናት ሩሲያ ሌሊቱን በሰው አልባ አውሮፕላኖች ወይም ድሮኖች ኪየቭን ስትደበድብ ማደሯን ገለጹ። ሩሲያ ሌሊቱን በኪየቭ በፈጸመችው ከፍተኛ የድሮን ድብደባ የተነሳ ከፍተኛ ፍንዳታዎች መሰማታቸውንና አካባቢው በጭስ መሸፈኑን ተናግረዋል። ዩክሬን እንደገለጸችው ሩሲያ 550 ሰው አልባ አውሮፕላኖችንና 11 ሚሳኤሎችን መተኮሷን ተናግራለች። ጥቃቱ የደረሰው በዶናልድ ትራምፕና በቭላዲሚር ፑቲን መካከል የስልክ ውይይት ከተደረገ ከሰዓታት በኋላ መሆኑን የተገለጸው። ከስልክ ውይይቱ በኋላ የአሜሪካው ፕሬዝዳንት ፑቲን በዩክሬን ላይ የሚያካሄደውን ጦርነት ለማቆም ዝግጁ አለመሆናቸው እጅግ አሳዝኖኛል ብለዋል። የዩክሬን የአየር ኃይል እንዳስታወቀው ሩሲያ በአንድ ሌሊት ባካሄደችው የአየር ጥቃት 550 ሰው አልባ ድሮኖችን ወይም አውሮፕላኖችን የተጠቀመች ሲሆን 72ቱ የአገሪቱን መከላከያ ጥሰው ገብተዋል ብለዋል። ባለፈው ሳምንት ቅዳሜ ምሽት እንዲሁ 537 ሰው አልባ አውሮፕላኖችን የዩክሬንን የአየር ክልል ጥሰው ለመግባት ሞክረው እንደነበር ጠቅሰው ኪየቭ ለተከታታይ 8 ሰዓታት በሩሲያ ሰው አልባ አውሮፕላኖች ስትደበደብ የአየር ኃይሉ የአደጋ ጊዜ ደውል ሌሊቱን ሙሉ ሲጮህ ማደሩን ገልጸዋል። የዩክሬኑ የውጭ ጉዳይ ሚኒስትር በዋና ከተማዋ ውስጥ ከክፉ ምሽቶች መካከል አንዱ በማለት ጥቃቱን አውግዘውታል። አክለውም ሞስኮ ሳይዘገይ በጣም ከባድ በሆነ ማዕቀብ መቀጣት እንዳለባትም ጠይቀዋል። አንድሪ ሲቢሃ በኤክስ ገጻቸው ላይ በኪየቭ ፍጹም አሰቃቂና እንቅልፍ አልባ ሌሊት ነበር፣ እስካሁን ከነበሩት አስከፊ ሁኔታዎች መካከል አንዱ ነበር ሲሉም ጽፈዋል። ቭላዲሚር ፑቲን ከትራምፕ ጋር የስልክ ውይይት ማድረጋቸውን ተከትሎ ከፈጸሙት ጥቃት በኋላ ሲቢሃ ፑቲን ሆን ብሎ ነው የሚያደርገው ሲሉ ጽፈው ለዩናይትድ ስቴትስ እና ጦርነቱ እንዲቆም ጥሪ ላቀረቡ ሁሉ ያላቸውን ንቀት በግልጽ ያሳያል ብለዋል። የዩክሬን የድንገተኛ አደጋ አገልግሎት በማህበራዊ ሚዲያ ላይ ያጋራው ተንቀሳቃሽ ምስል የእሳት አደጋ ሰራተኞች በኪየቭ ሩሲያ ካደረሰችው መጠነ ሰፊ ጥቃት በኋላ እሳቶቹን ለማጥፋት ሲረባረቡ ያሳያል። እንደ ዩክሬን ባለስልጣናት መረጃ ከሆነ በኪየቭ ላይ በተፈጸመው ጥቃት ቢያንስ 23 ሰዎች ቆስለዋል። የባቡር መሰረተ ልማቶች ወድመዋል። በመዲናዋ ዙሪያ የሚገኙ ህንፃዎችና መኪናዎችም ተቃጥለዋል። ሩሲያ አሁን የፈጸመችው ጥቃት በሁለቱ ሀገራት መካከል የሚደረገው የተኩስ አቁም ድርድር ከቆመ በኋላ አጠናክራ የቀጠለችው ጥቃት አካል መሆኑም ተገልጿል። ሩሲያ እንደ ኢሮፓውያኑ አቆጣጠር በ2022 ዩክሬን ላይ ወረራ የፈጸመች ሲሆን ከዚያን ጊዜ ጀምሮ ላለፉት 3 ዓመታት ጦርነቱ እንደቀጠለ ይገኛል። ትራምፕ ባለፈው ሐሙስ ከፑቲን ጋር ያደረጉት ውይይት ተከትሎ ጦርነቱን ለማቆም ምንም አይነት መሻሻል እንደሌለ ተናግረዋል። ዶናልድ ትራምፕም እንዲህ አሉ። ዛሬ ከፕሬዝዳንት ፑቲን ጋር ባደረግኩት ውይይት በጣም አዝኛለሁ፣ ምክንያቱም እዛ ያሉ አይመስለኝም፣ በጣም ያሳዝናል ብለዋል። ማለቴ ጦርነቱን ለማቆም የሚፈልግ አይመስለኝም እና ያ ደግሞ በጣም መጥፎ ነው ሲሉ ተናግረዋል። ክሬምሊን በዩክሬን ያለው ጦርነት ዋና መንስኤ ለማስወገድ መሞከሩን እንደሚቀጥል በድጋሚ ተናግሯል። ሩሲያ በዩክሬን ላይ የምትፈጽመው ጥቃት አጠናክራ በቀጠለችበት በአሁኑ ወቅት አሜሪካ ለኪየቭ የምትሰጠውን የተወሰነ የጦር መሳሪያ ማቆሟን ትላንት መግለጻችን አይዘነጋም። በሳምንቱ መጨረሻ ሩሲያ ጦርነቱ ከተጀመረ ጊዜ አንስቶ በዩክሬን ላይ ካደረገችው ትልቁ የተባለውን የአየር ጥቃት መፈጸሟን የተገለጸው። በዚህ ጥቃት ከ500 በላይ የተለያዩ የጦር መሳሪያዎችን ማለትም ሰው አልባ ድሮኖችን ወይም አውሮፕላኖችን፣ ባላስቲክና ክሩዝ ሚሳኤሎችን መጠቀሟ ነው የተገለጸው። በቀጣይ መረጃ ሩሲያ የአፍጋኒስታን መሪ የሆነውን ታሊባንን እውቅና በመስጠት የመጀመሪያው ሀገር ልትሆን እንደሆነ ተነገረ። ሩሲያ አፍጋኒስታንን ለሚያስተዳድረው መንግስት እውቅና በመስጠት የመጀመሪያው ሀገር ልትሆን ነው። ውሳኔውን የአፍጋኒስታኑ ውጭ ጉዳይ ሚኒስትር አሚር ካን ሙታኪ ወኔ የተላበሰ ሲሉ አሞካሽተውታል። ሚኒስትሩ በአፍጋኒስታን የሩሲያ አምባሳደር ከሆኑት ዲሜትሪ ዝሮኖፍን በካቡል ትላንትና ሐሙስ አግኝተዋቸዋል። በዚህ ወቅት የሩሲያው አምባሳደር የአገራቸው ውሳኔ ለአፍጋኒስታን መንግስት ማሳወቃቸውንም ተጠቅሷል። ሙታኪ ውይይታቸው አዲስ አዎንታዊ ግንኙነት፣ የእርስ በርስ መከባበርና ገንቢ ተሳትፎ የታየበት ሲሉ ገልጸውታል። አክለውም ውሳኔው ለሌሎች ሀገራት ምሳሌ የሚሆን ውሳኔ ነው ሲሉ ተናግረዋል። በአፍጋኒስታን የሰብአዊ መብቶች ጥሰት ተበራክቷል የሚሉ ሪፖርቶች በስፋት ቢደመጥም በኢሮፓውያኑ 2021 ዳግም ስልጣንን የተቆጣጠረው ታሊባን ዓለም አቀፍ እውቅናና ኢንቨስትመንት ከሌሎች አገራት ሲጠይቅ ቆይቷል። የሩሲያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ለአፍጋኒስታን ይፋዊ እውቅና መስጠት በሁለቱ ሀገራት መካከል ያለው አዎንታዊ ግንኙነትን የበለጠ ያጠናክረዋል ብለን እናምናለን ብለዋል። ቀጥሎም ሩሲያ ከአፍጋኒስታን ጋር በኢንጂነሪንግ፣ በትራንስፖርት፣ በግብርናና መሰረተ ልማት ዘርፎች ላይ የንግድና ኢኮኖሚ ትብብር ማድረግ የሚቻልበት እድልን እየተመለከተች ነው ሲሉም ገልጸዋል። በተጨማሪም ሞስኮ ሽብርተኝነት የጋረጠውን ስጋትና የአደንዛዥ እጽ ዝውውርን ለመግታት የካቡል መንግስት መርዳቷን እንደምትቀጥል አሳውቃለች። በኢሮፓውያኑ 2021 ታሊባን ስልጣን ሲቆጣጠር በአፍጋኒስታን ኤምባሲያቸውን ካልዘጉ ጥቂት ሀገራት መካከል ሩሲያ አንዷ ናት። የሩሲያ መንግስት ከታሊባን ጋር የሚያደርገውን ውይይት ማጠናከር ለቀጠናው ሰላምና ለኢኮኖሚያዊ እድገት ወሳኝ ነውም ተብሏል። በተጨማሪም ሩሲያ በኢሮፓውያኑ 2022 ከታሊባን ጋር ዓለም አቀፍ የኢኮኖሚ ስምምነት በማድረግ የመጀመሪያው ሀገር ሆናለች። በዚያ ስምምነት ሩሲያ ለአፍጋኒስታን ነዳጅ፣ ጋዝና ስንዴ ለማቅረብም ተስማምታለች። በዚህ ዓመት ሚያዝያ ወር ታሊባን ከሩሲያ የአሸባሪነት ዝርዝር ውስጥ የተሰረዘ ሲሆን ይህ የሆነው ከካቡል መንግስት ጋር የተሟላ ትብብርን ለመፍጠር እንደሆነ ሩሲያ መግለጿ ይታወሳል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ታሊባን ሽብርተኝነትን ለመዋጋት አጋር ነው በማለት ባለፈው ዓመት ሐምሌ ወር ላይ መናገራቸውም የሚዘነጋ አይደለም። በኢሮፓውያኑ 1979 ሶቪየት ህብረት አፍጋኒስታንን ከወረረች እና ለ9 ዓመታት ተዋግተው በሁለቱም ወገን በኩል በድምሩ 15,000 ያህል ወታደር ከሞተ ወዲህ ሁለቱ አገራት ያላቸው ግንኙነት እጅግ በጣም ውስብስብ የሚባል ሆኖ ቆይቷል። የሶቪየት ህብረት መንግስት በካቡል የሚገኘውን መንግስት ለማቋቋም ያደረገውን ጦርነት ዓለም አቀፍ መገለልን ያስከተለበት ሲሆን በኢሮፓውያኑ 1989 ደግሞ አፍጋኒስታንን ለቆ እንዲወጣ አስገድዶት ነበር። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።